ፈርዕዮቹ ማን ናቸው? ፈርዕያ ጠይብ፣ ሐስር አድርገን ነው የምንይዛቸው። ፈርዕዮቹ ስንት? አሁን እነማን ነው የምናገረው? ፈርዕዮቹ ሰባት ቃላቶች ናቸው። ሰባት ቃላቶች ማን ነው የሚመልስን? ይቺ ነው የሚመልሰው። እቺ ኒያባ ሆና የምትመጣው ቃለው ደማን እየተተካ ሲመጣ እነዛ ቃላቶች እነማን ናቸው? ሰባት አይነት ቃላቶች ናቸው። ሰባት ቃላቶችን ከያዛችሁ ኒያባ መሆኑን እርግጠኛ ትሆናላችሁ። ቃሉ ከዛ ማንን ተክቶ መጣ? እዛው ቃሉ ላይ ማን በምን እንደሚተካ እናውቃለን። የመጀመሪያው ማን ነው? አንደኛው ከሰባት ውስጥ አንዱ። ሌላው የምትይዙልኝ ሰባት ናቸው አልን አይደል? ኢዕራብ ስንት ነው ያለን? ስምና ፊዕል ሙዳሪ። አምስቱ ማን ይወስዳል? ኢስም። ልብ በሉ እሺ። ሁለቱስ? ፊዕል አልሙዳሪዕ። ግልጽ ነው አይደለ? ከሰባት ውስጥ አምስቱ ስም ነው፣ ሁለቱስ ፊዕል ሙዳሪ ነው። ስለዚህ በምን አሁን ምን አወቅን ማለት ነው? አምስት አይነት ስሞች ሲመጡ ረፍዕ ቦታ የሚምጡ፣ ነስብን ቦታ የሚምጡ፣ ጀርም ቦታ የሚምጡ ኢዕራባቸው ፈርዕያ ነው። ፊዕል ሙዳሪዕ ደግሞ ሙዕረብ ሆኖ መጥቶ ሁለት አይነት ቃላቶች አሉት። ያ እነዛ ሁለት አይነት ቃላቶች የሚነገራችሁ ይሄ ቃል ተብሎ የሚነገራችሁ ቃል ሲመጣ ረፍዕም ቦታ ይሁን ነስብም ቦታ ይሁን ጀዝምም ቦታ ይሁን ኢዕራቡ ምንድነው? ዓላማው ፈርዕያ ነው። ስለዚህ አሁን ስገልጽ አምስቱ ከስም ሁለቱ ከፊዕል ነው ማለት ነው።